እያደመጣችሁ ያላችሁት መንጉል ሾው ነው። በስልክ ቁጥራችን 0966 0700 07 ብትደውሉ ከመቀመጫችን ተነስተን እጅ ነስተን እንቀበላችኋለን። ሳምንት ከሙዚቃ ባለሙያ ዳዊት ይፍሩና ከሙዚቀኛ ወንድሙ ቶላ ጋር የኢትዮጵያ ዘመናዊ ሙዚቃ አባት ስለሆኑት ሙሴ ኔልስ ናልባንዲያን የጀመርነው ጨዋታ ሁለተኛ ክፍል ይሆናል። ሙሴ ኔልስ ናልባንዲያን ከአርመናዊ ቤተሰቦቹ ጋር ወደ ኢትዮጵያ ከተሰደዱ ወዲህ እሳቸውም ሆነ ቤተሰቦቻቸው የኢትዮጵያን ዘመናዊ ሙዚቃ በዘመን ሁናቴ ቃኝተዋል። ሲያም ጀማል በ1950ዎቹ ተማሪዎቻቸው ከነበሩት ከሙዚቃ ባለሙያው ዳዊት ይፍሩና ከሙዚቀኛ ወንድሙ ቶላ ጋር እሳቸውን አስመልክቶ ያደረገችውን ጨዋታ ጋበዝናችሁ።
ነርሲስ ሩቅ አሳቢ ናቸው። በጣም ሩቅ አሳቢ ናቸው እና አሁን እንደ ቀላል እናየዋለን፣ ግን እሳቸው አብዮት ነው ያካሄዱት። በተማሪዎቹ ላይ በቤተሰቦቻቸው ላይ ነው ያካሄዱት። እና ሌላ እኔ ሙሴ ነርሲስን የማደንቅበት እና የማይበት መንገድ ለምሳሌ ጌጡ አየለ የአዝማሪ ነው። ሲጀምር አዝማሪ ነው። ጌጡ አዝማሪ ነው። የግል ተጫዋች ነው። መሲንቆ ይጫወታል፣ አኮርዲዮን ይጫወታል። በግል ግለሰብ ሰዎችን የሚያዝናና ልጅ ነው እና ከጎንደር ወደ አስመራ ነው የሄደው። አስመራ ላይ በሚሰራበት ጊዜ በየመዝናኛው ቦታ ዝም ብሎ ያንን ብቻ እንትንም አላለም። እሱም አንድ talent ነበረውና ከዛ ከአስመራ በሚኖርበት በሚሰራበት ጊዜ ከነበሩት ጣሊያኖች ጋራ ግንኙነት ስለነበረው ዜማ እንዴት መቅረብ እንዳለበት የሱ talent በምን መልኩን መውጣት እንዳለበት ራሱን ያየበት ነው ብዬ እገምታለሁ። ስለዚህ ከአስመራ አዲስ አበባ መጥቶ ቀዳማዊ ሥላሴ ቲያትር ሲቀጠር ሙሴ ነርሲስ ላይ ነው የወደቀው። እና ሙሴ ነርሲስ የሱን talent ና የሱን የችሎታ የዜማና የግጥሙ መልእክተኝነቱ በምን ላይ እንደሆነ አውቀውት በዘልማድ የሚጫወተውን ልጅ rhythm ውስጥ ከተውት፣ ገባሽ? ቅድም በተባለው በሳቸው የሙዚቃ arrangement ውስጥ እንዲገባ አድርገውት ደክመው ነው ጌጡን የዘመናዊ ኦርኬስትራ አባል ያደረጉት እና ያንን ትልልቅ ስራ እንዲሰራ ያደረጉት። ትልቅ ስራ መሆኑን አውቀው ተረድተው ተቀብለው እሱን ግን ከዘልማድ ስራ ወደ ዘመናዊ rhythmic እንትን ውስጥ ከተቱት። ምንድነው formal አደረጉት። እንዲህ ዝም ብሎ በግሉ የሚሄደውን ነገር ሰብሰብ አድርገው formal እንትን ውስጥ ከተቱት። ለዛውም ደግሞ big band ውስጥ ልጁም ደግሞ የተሰጠው ስለሆነ የእሳቸውን arrangement ተቀብሎ ህይወቱ አድርጎት ትልቅ ዝና አገኘበት። ስራውም ዛሬ immortal ነው። ሁሌ ጌጡ ይደመጣል። ያው አይከፍቱልንም እንጂ ቢከፈት ትልቅ ስራ ነው። የሙሴ ነርሲስ አንዱ ትልቁ ችሎታቸው የታየው በጌጡ ስራ ላይ ነው። Already አሁን ከምንነግረው ከጌጡ የተለየ ነው። የዘመናዊ ልጅ ነው፣ ተማሪ ነው። ከዛ ውስጥ ነው የወጣው። እንትኑ formal ውስጥ ለመግባት ምንም አያዳግተውም። ተፈትኖም ሲገባ እነዛን አሟልቶ ነው እና ከእንትን ውጭ የሚሰራ ልጅ እዛ እንትን ውስጥ መክተት እንደገና በዛ እንትን ውስጥ ጀምሮ እንዲጨርስ ማድረግ ለዛውም ደግሞ ከፍቅርተ ጋራ በሁለት እንትን ይሄ የእሳቸውን ችሎታና ትዕግስተኝነት እና ውጤቱ ምን እንደሆነ ስለሚያውቁ መድከማቸውን ታያለች። እና እንደዚህ ነው ለኢትዮጵያ ሙዚቃ እሳቸው
አንድ ሰው በምን እንዳለ ያውቃሉ።
Yes፣ ቅድም ዳዊት እንዳለው አይተውሽ ያን ነገር በሂደት እንደምታሟይ ካገኙሽ ይደክሙብሻል። ለምን ውጤቱን ያውቁታል። እና ሙሴ ነርሲስ ትልቅ እይታ ያላቸው ሰው ናቸው። ትልቅ ትልቅ እኔ በጌጡ በጣም ነው የማደንቃቸው። ጌጡን ለኢትዮጵያ ሕዝብ ሰጥተውታል። እሱም እሳቸውን ማግኘቱ እድለኛ ነው፣ በጣም እድለኛ ነው። እንደ አጋጣሚ አሁን እንደተባለው የሙዚቃ ነገር still እንደ ሁኔታው ነው፣ አገም ጠቀም ነው፣ ሲፈልጉም ብቻ ነው እንጂ በጌጡ ላይም ወረቀት መስራት ይቻላል።
ተስፋዬ ገብሬንም ያደፋፈሩት እሳቸው ናቸው።
ተስፋዬ ገብሬ ማለት?
ተስፋዬ ገብሬ ማለት የፍቅር ነገር ሙዚቃ ምናምን የሚል ስለ ስፖርት ምናምን በኋላ ጣሊያን ሀገር ከሄደ በኋላ የሰራው በ modern የሰራው ነው።
ሙዚቃ
ግን ተስፋዬ ገብሬ talent ኡ በጣም ላቅ ያለ መሆኑን አውቀው ለምሳሌ በማሲንቆ diatonic ሰባት ድምፅ እንዲጫወት እሱ ፍላጎት አለው። ማሲንቆ ግን ያን ሰባት ድምፅ ለመጫወት አይችልም። ግን በድምፁ በምናምን አድርጎ አምታቶም ቢሆን ያንን ነገር እንዲጫወት ሲያደርግ በዛን ዘመን የነበሩ ሰዎች አድማጩ ራሱ ከ pentatonic ውጪ ለማዳመጥ በቃ ወጣ የፈረንጅ መሰለ ምናምን ብሎ እንትን የሚቀፋው ነው። እሱ ግን ያንን ነገር ሲሞክር ሌሎቹ ሲንቁት፣ እሳቸው ግን ይሄ ትልቅ talent ያለ ሰው ነው ብለው ያደነቁት ሰው ነበር። እና ያው እንግዲህ ከዚህ ዓለም በሞት ቢለየንም ግን ለኢትዮጵያ በጥራትም በብቃትም ኢትዮጵያንም በማንሳትም ትልቅ ስራ ሰርቶ ያለፈ ነው እና በማሴንቆ diatonic ለመጫወት እንግዲህ የመጀመሪያው ሰው ነው ማለት እችላለሁ።
ይሄ የፍቅር ነገር ራሱ ከሌላ እንትን የመጣ ነው። የፍቅር ነገር ሙዚቃ፣ የፍቅር ምግብ ሙዚቃ የሚለው ዘፈን የሌላ እንግሊዘኛ ዘፈን ነበር መጀመሪያ።
አይመስለኝም። ይሄ እንግዲህ የእሱ style እንግዲህ ወደ diatonic እንግዲህ የሚባል የአውሮፓ ቅኝት ነው። ወደዛ ቅኝት እንዲመጣ እሱ ጥረት እንግዲህ በዛን ዘመን የሚያዳምጠው ሙዚቃ ገፍቶትም ሊሆን ይችላል እና ወደዛ ስሜቱን ለመወጣት ያደረገው እንጂ ይሄ ሙዚቃ በአገር ፍቅር ነው። በአገር ፍቅር እንግዲህ አገር ፍቅር የባህላዊ ሙዚቃ ብቻ የሚጫወቱበት ውስጥ እሱ እንግዲህ ይሄ modern የሆነ ነገር በዛን ዘመን መጫወቱ በጣም የሚደንቅ ነው። በጊዜው አልተወደደለትም። አሁን ግን ስናስበው ምን ያህል የቀደሙ ሰዎች አርቀው ነው ከ50 ዓመት በፊት የሚደርሰውን ነገር ቀድሞ የሰሩ ሰዎች እንደነበሩ የምናይበትና ግን ክብር ባለመስጠታችን የእነሱን talent ያጣንበት ይመስለኛል።
ጥቃቅን የሚባሉ ነገሮችን ለምሳሌ mic አያያዝ ሁሉ እና ትልቅ ለውጥ የሚያመጡ ሙዚቃ ጨዋታ ላይ እሱን ሁሉ ነገር ይገሩ ነበር ይባላል።
አዎ፣ እሳቸውማ እንግዲህ ያው ከውጭ ሀገር የመጡ የአውሮፓ ውስጥ የሙዚቃ ትምህርት የተማሩ ስለሆነ ሁል ጊዜ እንግዲህ ከኢትዮጵያውያን የቀደመው ነገር የነቁ ናቸው ማለት ይቻላል። ስለዚህ ሁል ጊዜ እሳቸው የሚታያቸውን ነገር እንዲሰራ ይፈልጋሉ እና ያም ውጤት ነው እንግዲህ ኢትዮጵያን modern ወርቃማው ዘመን የሚባለውን እንግዲህ ወርቃማ እንዲሆን ካበቁት መካከል አንደኛው እሳቸው ናቸው።
እስቲ አሁን ይሄን ካነሳን ሚኒሊክ ወስናቸውና ጠለላ ከበደን እናንሳና ሁለቱ ወደ ኦፔራ የሚሆን ሁሉ ድምጽ አላቸውና ይሄንን እንዲያወጡ ብዙ እሳቸው ጋር መማራቸው ዋጋ አለው ይባላል። እንዴ ስለዛ የምታስታውሱት ነገር አለ?
እንግዲህ ምኒልክ ወስናቸውን ካየን የውጭ ሀገር ሙዚቃዎችን ይጫወታል። የጣሊያንኛ፣ የፈረንሳይኛ፣ የእንግሊዝኛ፣ የሱዳንኛ፣ የአረብኛ እንደዚህ እያለ ሁሉንም የሚሞካክር ሰው ነው። ሁሉን በሞከረ ቁጥር እንግዲህ style ኡ እንግዲህ modern እየሆነ ነው የሄደው። ስለዚህ ድምፅም ተሰጦም አለው፣ የመቀበልም አለው፣ ሰውን ደግሞ የጆሮ የመሳብም ኃይል አለው። ስለዚህ እሱ ምኒልክ ወስናቸው ከሙሴ ነርሲስ ጋር በመገናኘቱ የኢትዮጵያ ሙዚቃ modern እንዲሆን የረዱት እንግዲህ ሁለቱም አስተዋጽኦ ነው ማለት ይቻላል። ሙሴ ነርሲስ ብቻቸውን ምኒልክ እንዲህ ሊያደርጉት አይችሉም። እሱ የተፈጥሮ አለው የተሰጠው ተፈጥሮውን እንዲያወጣ ግን እሳቸው ድጋፍ አድርገውለታል። እና የጠለላን ከበደ እሷ እንግዲህ ለየት ያለ ነው። እንግዲህ የባህላዊ ላይ ነው ትኩረት የምታደርገው። ድምጿ በዘመኑ እንግዲህ ከሌሎች ሴቶች የላቀ ድምፅ እንዳላት ነው። ራሷን ችላ እንድትሰራ ከፍተኛ ድጋፍ አድርገውላታል። የባንዱም እርዳታ ነው እና የሁለቱን በተለያየ መልክ ነው የማየው እና አንድ አይደሉም። ግን የሙሴ ነርሲስ ግን የተሰጣቸውን ነገር አሳምረው የሚቀርብበትን ዘዴ ይፈጥራሉ። ውጤታማም ነበሩ ማለት ነው።
እንትን ቅድም እንደተባለው ሙሴ ነርሲስ ደግሞ ማሰብ ያለብን በዛን ጊዜም ከዓለም አቀፍ የሙዚቃ እንትን ጋራ ግንኙነት አላቸው። በውጪ በመጽሔትም በተለያየ communication የሚያገኙት ነገር አለ። For example ይህንን piece ቅድም ጠዋት ያልንሽ piece ኦችን ወደ ኢትዮጵያ በሚያስገቡበት ጊዜ ከፈረንሳዩም ከኦስትሪያውም ጋራ ግንኙነት አላቸው እና በጊዜው የአውሮፓን የሙዚቃ እንትን ያውቁታል። ቅድም ያልሽው የዚህ የ mic አያያዝ አጠቃቀም እንዴት እንደሆነ ከነዛ ያነባሉ። ስራቸው ስለሆነ አላማቸውም ስለሆነ ብዙ የሚያገኙበት መንገድ አለ። ቅድም አሁን የእትዬ ጠለላና የምኒልክ እንትን አንድ ስራ ሰርተዋል። ያ ስራ የሙሴ ነርሲስ ስራ አይደለም፣ የጋሽ ተፈራ የተፈራ አቡነወልድ ስራ ነው። ተረረረ የሚል አንድ የኦፔራ እንትን ያለው እሱ የጋሽ ተፈራ፣ እሱም ሌላም አላት ከምኒልክ ጋር ስንጥቅ አለ ልቤ ምናምን እንደዚያ እሱ የጋሽ ተፈራ አቡነወልድ ዜማ ነው። By the way ጋሽ ተፈራም ትልቅ ደራሲ ነው። ተፈራ አቡነወልድ ትልቅ ደራሲ ነው። በተለይ እሱ ደግሞ በኢትዮጵያ ቅኝት ውስጥ ነው ህይወቱ እስካለፈ ድረስ ዜማዎቹን ሲደርስም arrange ም ሲያደርግ የሚሰራው ስራ ሁሉ በአራቱ ቅኝቶች ውስጥ ነው። ያ ስራ የጋሽ ተፈራ አቡነወልድ ስራ ነው። አዎ፣ እና ቅድም ዳዊት እንዳለው የሚኒሊክን ትልቅ የድምፅ እንትኑን አይቶ የእትዬ ጠለላን ደግሞ ያው ትንሽ ቀጠንም ቢል ትንሽ power አለውና በሚስማማ መልኩ አድርጎ እሱ ሊገልጸው በፈለገው መንገድ ነው የተጠቀመባቸው እና ሊያወጣቸውም የቻለው ያ ዜማ የተፈራ አቡነወልድ ዜማ ነው።
የገበሬ ልጅ ነኝስ?
የጋሽ ተፈራ ነው።
ያም የጋሽ መዘጋጃ እያሉ ነው የሰሩት ይሄን?
አዎ። እና No፣ ብሔራዊ ቲያትር እያለ። ጋሽ ተፈራ እኮ የብሔራዊ ቲያትር ዋናው ኦርኬስትራ pianist ነበር ማዘጋጃ ቤት ከመሄዱ በፊት። ከዚህ በኋላ ነው ወደ መዘጋጃ ቤት ሄደው። ከመዘጋጃ ቤት ወደ ቀዳማዊ ሥላሴ ቲያትር መጡ። እሱ ተመልሶ ወደ መዘጋጃ ቤት ሄደ ማለት በ19 ምናምን ዓመት ውስጥ። እና የገበሬ ልጅ ነኝም ያ ስንጥቃ ምናምን ግጥሙ የጋሽ ጌታቸው ነው መሰለኝ። ብቻ እነዛ ሁለት ስራዎች የጋሽ ተፈራ አቡነወልድ ስራዎች ናቸው። የሙሴ ነርሲስ አይደሉም። ሌላ ነው ለእሷ የሰጧት፣ ለምኒልክም ሌላ ነው። ፍቅር ለምን ይቅር ለምሳሌ የመጀመሪያ ሲገባ ምኒልክ የጻፉለት ሙሴ ነርሲስ ናቸው። ፍቅር ለምን ይቅር፣ ፍቅር እንዴት ይቅር ለፍቅር ተራራራ የሚለው ሙሴ ነርሲስ ናቸው የጻፉት። ከዛ ጀምሮ ብዙ ስራ ሰርተውለታል። እንደዛ ነው።
አለማየሁ እሸቴም እሳቸው ናቸው ብዙ አስተዋጽኦ አድርገዋል ይባላል። ስለዛ የምታስታውሱት የምታውቁት ነገር አለ?
አለማየሁ እሸቴ የፖሊስ ሰራዊት ድምፃዊ ነው እና ሙሴ ነርሲስ እንግዲህ በዘመኑ የነበሩ እንግዲህ የሙዚቃ አስተማሪ እሳቸው ናቸው። እንግዲህ ብሔራዊ ቲያትር ቀዳማዊ ኃይለ ሥላሴ ቲያትር ተቀጣሪ ቢሆኑም ከዛ ባሻገር ያሬድ ሙዚቃ ትምህርት ቤትም አስተማሪ ነበሩ። ፖሊስ ሰራዊት ኦርኬስትራም ተቀጥረው እዛ በማስተማርና arrange በማድረግ ይሰሩ ነበር። በዚህ አጋጣሚ ነው የአለማየሁ እሸቴ ሙዚቃን arrange ያደረጉት። እንግዲህ አሁን ሁለቱን የቀዳማዊ ኃይለ ሥላሴ ቲያትርና የፖሊስ ኦርኬስትራ ሁለቱን ስታይ ይቀራረባሉ በዛን ዘመን።
ለምንድን ነው? የአንድ ሰው ስራ ስለሆነ እዛም ይጽፋሉ፣ እዚህም ይጽፋሉ። ስለዚህ የቀዳማዊ ኃይለ ሥላሴ ቲያትር የነበራቸውን style ለፖሊስ ሰራዊትም ሰጥተው እነሱም እንግዲህ በዚህ ደረጃ ከፍ አድርገዋል ማለት ነው።
ያቻት ያች የንጋት ኮከብ ሕይወት ልብን የምትሰልብ መረዘችኝ ቀሳሰበችኝ በውበቷ እኔን ረታችኝ። አልራበኝም በልቻለሁኝ፣ አልጠማኝም ጠጥቻለሁኝ።
ጋሽ ዳዊት ያው ጋሽ ወንድሙም እርሱ አሁን keyboard ሮሃ ባንድ ውስጥ keyboard ነበሩ መሰለኝ ባልሳሳት። እሳቸው ጋር ፒያኖ የተማሩት ነው ወይስ እንዴት ነው?
እንግዲህ ሙሴ ነርሲስ ካስተማሩኝ ውስጥ መጀመሪያ timpani የሚባል እንትን የሙዚቃ መሳሪያ ከቡልጋሪያ ነው የመጣ። ከቡልጋሪያ ስጦታ ለብሔራዊ ለቀዳማዊ ኃይለ ሥላሴ ቲያትር ተሰጥቶ የዛን ጊዜ ያን በዛ ነው የጀመርኩት እጄ። ከዛ በኋላ ወደ
ቲምፓኒ እንዴት ያለ ነው?
Xylophone ሙላቱ አስታጥቄ የሚጫወትበት በቃ እንደሱ በዱላ ነው የሚመታው። Key ዎቹ ብረት ናቸው፣ የተደረደሩ ናቸው። በቃ በዱላ ነው የምትመቺው፣ በኳስ በመሰለ ዱላ በዛ ነው የጀመርነው። ከዛ በኋላ ወደ ፒያኖ ተመደብኩ። ፒያኖን ከተማርኩ በኋላ ቫይለን አስተማሪ ከፖሊስ ሰራዊት ሚስተር ኮስቲ ናቸው። አዎ፣ ቫይለንም መማር አለባቸው ተብለው ቫይለን አስተማሪ ከፖሊስ ኦርኬስትራ ውስጥ የነበሩ ጣሊያናዊ ይመጣሉ። እሳቸው በሚመጡበት ጊዜ ቫይለን አማረኝ። ለምንድን ነው በዛን ጊዜ እንግዲህ አስተማሪ ፊት የሚሰጡት ተማሪ አለ፣ የማይሰጡት አለ። እኔ በትምህርቴም ትንሽ ደህና ስለነበርኩ አይ እኔ ቫይለን ነው ማጠናው ብዬ ስል በቃ ተሰጠኝ። ቫይለን ከሚስተር ኮስቲ ተማርኩ። ከዛ በኋላ ደግሞ በዘመኑ እነ ቢትልስ የነበሩበት ዘመን ጊታር በጣም አዲስ ነገር አዲስ ግኝት ነበር እና ወጣቶች ጊታር ይዘው ሲጫወቱ ስናይ በቃ ያንን መሆን ያምረናል እና ጊታር ተገዛ። ኤሌክትሪክ ጊታር በሚገዛበት ጊዜ አይ ጊታር ካልተጫወትኩ አልኩ እና እሺ ተጫወት ብዬ ጊታር ተምሬ ጊታርም ተጫዋች ሆንኩ። እና እንግዲህ አንድ ሙዚቀኛ የፈለገውን አንዴ መሰረቱን base ኡን ከያዘ ሁሉን መሳሪያ መጫወት ይቻላል። ግን እኔ ያልቻልኩት የትንፋሽ መሳሪያ አልሞከርኩም። ደግሞም interest ም ስላልነበረኝ ወደ ትንፋሽ መሳሪያ አልሄድኩም እንጂ ሌሎቹን በሙሉ ሙከራ አድርጌያለሁ። ግን መጨረሻ ላይ ወደ keyboard ላይ ነው። ሮሃ ባንድም ዳህላክ ባንድ ሲመሰረት ያው keyboard ተጫዋች ሆንኩ። በዛው ቀጥያለሁ።
ከዚህ ቀዳማዊ ኃይለ ሥላሴ ቲያትር እንዴት ወጡ? ትተውት ነው ወይስ እንደው ካነሳን አይቀር?
እንግዲህ ይሄ ዳዊት ኦርኬስትራ የሚባለው የፈረሰበት ምክንያት ዋነኛው እንግዲህ ወንድሙ ያገዘኛል። እኛ አመሰራረታችን ቀዳማዊ ኃይለ ሥላሴ ቲያትር ሙዚቃ ተምሮ ከዛ በኋላ ደግሞ አስተማሪ ለመሆን ወይንም ታዋቂ ሙዚቀኛ ለመሆን ነበር። ያ ነገር ሳይሳካ ቀርቶ ዳዊት ኦርኬስትራ ተብለን በኦርኬስትራ ደረጃ ተመሰረትን። ቅድም እንዳልኩሽ እንግዲህ የበጀት ነገር አንዴ ከትምህርት ሚኒስቴር፣ አንዴ ከማስታወቂያ ሚኒስቴር፣ አንዴ ከስፖርት ጋራ የተቀናጀ የባህል ነገር ሲሄድ እንዳጋጣሚ ሆኖ ከማስታወቂያ ሚኒስቴር ደሞዝ እየተከፈለን ለሬዲዮ ጣቢያ ሙዚቃዎች በየሳምንቱ እየሄድን instrumental እንሰራ ነበር።
በዛ ደሞዝ ይከፈለን ነበር። ከተወሰነ ጊዜ በኋላ ያም በጀት የለም ተብሎ በቃ ይባረሩ ይፍረሱ አይነት ነገር መጣ። አሁን እንግዲህ ቀዳማዊ ኃይለ ሥላሴ ቲያትር የዛን ጊዜ ከአገር ፍቅር ቲያትር ጋራ የቅርብ ግንኙነት ስለነበራቸው የአገር ፍቅር ቲያትር ዘመናዊ ኦርኬስትራ ስለሌለው እኛ ሁለት ስላለን እናንተ እዛ ሄዳችሁ ደሞዝም ከዛ ብትበሉ ይሻላል ብለው ወደ አገር ፍቅር ቲያትር ተቀየረ። እዛ በምንሄድበት ጊዜ እንግዲህ የተማርንበት ያደግንበትን መስሪያ ቤት ጥለን እንድንሄድ ስለተወሰነብን አብዛኞቻችን ተቀየምን እና የተወሰነልንም ደሞዝ አነስተኛ ስለነበር ተሰባስበን የተወሰነ አንድ ስድስት ሰዎች ተሰባስበን የግል ባንድ መስርተን ወደ ቬነስ ክለብ ገባን። ይሄ ነው እንግዲህ አንደኛው ከቀዳማዊ ኃይለ ሥላሴ ቲያትር የወጣንበት።
የዛኔ ሬዲዮ ላይ ምን የትኞቹን ሙዚቃዎች የምታስታውሱት? የትኞቹን ነበር የተጫወቱት?
ምን እኛ?
አዎ፣ እናንተ ዳዊት ባንድ፣ ዳዊት ኦርኬስትራ።
ናፈከኝ የሚባል አንድ በጣም ታዋቂ ዜማ ነበር፣ የጥላዬ ገብሬ ድርሰት። ሌሎቹ እንግዲህ የነ ጥላሁንንም ሁሉንም instrumental እንግዲህ በሰርተን ማስታወቂያ ሚኒስቴር እንግዲህ በጣም በርካታ በመቶ የሚቆጠሩ ሙዚቃዎች instrumental ሰርተናል። እንግዲህ እከሌ እከሌ ባይባልም ብዙ በርካታ ሙዚቃዎች ሰርተናል።
ከእንትን ያኔ ከምድር ጦርም ከኮር ዘበኛም I think ከፖሊስ አልወሰድንም እንጂ ከምድር ጦር ከኮር ዘበኛና የራሳችንን ሰርተናል እና በየ15 ቀኑ በየሳምንቱ እየሄድን ሰባት አምስት እንደደረሰ ልናስቀዳለን እና በጣም ተወዳጅ ነበር። አሁን ይኖር አይኖር አላውቅም። እና I think ለመጀመሪያም ጊዜ በፊት ቅድም ዳዊት እንዳለው አሁን ዛሬ እንዲህ ዘረፋ በበዛበት ያኔ የኩር ዘበኛን ሙዚቃ ቀዳማዊ ሥላሴ ቲያትር አይሰራው፣ በምንም ታምር አይሰራው። የቀዳማዊ ሥላሴ ቲያትርን ሙዚቃ ምድር ጦር አይሰራው። ሁሉም የየራሱን ነው። ሰርግ ቤትም ሰራ፣ ሌላም show ቢኖረው የራሱን ስራ ይዞ ምናልባት ሱዳንኛ እንጂ የሚኒሊክን ዜማ ኩር ዘበኛ ያለ አንድ ድምፃዊ never። ስለዚህ ያኔ እኛ እንደውም ቅድም እንዳለው ጊታር እሱ ያኔ ጊታር ይጫወት ነበረ ዳዊት እና በጣም ቆንጆ ስራ ነበረ። እና ከምድር ጦርም ይሄ ቅድም ሙሴ ነርሲስ እንዳረጉት በህዝብ ዘንድ ተወዳጅ የሆኑ ዜማዎችን ወደ instrument እየለወጥን ከ100 ምናምን በላይ ሰርተናል። በጣም እና እንደዛ ነው ስንሰራ የነበረው።
እርስዎ በየትኛው ሙዚቃ ነው የጀመሩት ሙሴ ነርሲስ ጋር?
እኔ ሙሴ ነርሲስ ጋር የጀመርኩት መጀመሪያ alto ነበረ ምድቤ። ቅድም እንደተባለው ጥርሱም አይኑም እጁም ምኑም ምኑም ተመርምሮ alto ነው ያዝኩት። ከዛ በኋላ ወደ tenor እንደገና ተሻገርኩ እና ሁለተኛ tenor ሰራ ነበር። አንደኛው tenor ጥላዬ ገብሬ ጓደኛችን አሁን ውጭ ነው ያለው። ሁለተኛ tenor ሆኜ ሰራው። እሱ እንደገና ሲወጣ ደግሞ አንደኛው tenor ድምፅ ይዤ ሰራው ማለት ነው። እና alto ም tenor ም እየተጫወትኩ ነው የኖርኩት።
እርስዎ ግጥም ይጽፉ ነበር ነው ዜማ ነበር የሚደርሱት የነበረው?
እንግዲህ ያኔ ያው ቅድም እንደተባለው ማንሆነው ነገር የለም። ያው መሆን ብቻ ሳይሆን ደግሞ የተሰጠሽ ከፈጣሪ የተሰጠሽ ነገር እንዲህ ያቅበጠብጥሻል። እና እኔ በጊዜው በዛ እድሜ ዜማም ደርሻለሁ፣ ግጥምም ደርሻለሁ።
የትኞቹን ሙሴ ነርሲስ arrange አደረጉት?
ሙሴ ነርሲስ የኔን ዜማ arrange አላረጉም። ለመጀመሪያም ለመጨረሻውም ዳዊት ነው የኔን ዜማ arrange ያደረገው። በእንባ ተለያየን ለሱም የመጀመሪያው arrangement ነው፣ ለእኔም የመጀመሪያ ዜማዬ ነው፣ ግጥሜ ነው።
ጊዜ ተሸልሟል።
አንደኛው ሆኖ ተሸልሜ።
50 ብር ነው።
አዎ፣ እንደዛ። እሱ ብቻ አይደለም። በጣም የሚገርመው ደግሞ 75ኛው የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ልደት በዓል ሲከበር አንደኛ ሆኖ የጊዜው በኢትዮጵያ አንደኛ ሆኖ ለጃንሆይ መቅረብ አለበት ተብሎ የቀረበ ዜማ ነው በእንባ ተለያየ። እና በዛን ሰዓት ደግሞ ብቻውን አላቀረብኩም። ያው በጊዜው የአፍሪካ አንበሳ የሚል ደግሞ ለእሳቸው ማሰቢያ የአፍሪካ አንበሳ ናቸው፣ ታላቅ ናቸው፣ አስተባባሪ ናቸው የሚል concept ውስጤ ስለነበረ እንደዛም አይነት ሙዚቃና ግጥም ደርሼ ሁለቱንም አቅርቤያለሁ።
እዚህ ቀዳማዊ ኃይለ ሥላሴ ቲያትር ማለት ነው። አይ ግሩም ነው። እስቲ እኔ ያላነሳሁት ደግሞ እናንተ የምትጨምሩልኝ መጨረሻ ላይ አንድ ነገር ቢኖር።
ቅድም ያላነሳሽው መነሳትም ያለበት ዳዊት ብዙውን ሁሉንም እንትን ብሎ ትልቁ ደግሞ ሙሴ ነርሲስ ካላቸው ፍላጎት በጣም የስራ የ choir እና ለአንደኛው አብዮት ሁለተኛው አብዮት በዓል የአንደኛው አብዮት በዓል ሲከበር ምርጥ ምርጥ የአብዮታዊ ዜማዎቹ ተመርጠው እልል በይ ሀገር የሚለውን፣ ተነሳ ተራመድ፣ ሌሎችንም ዜማው የንጉሠ ነገሥቱ የአየር ኃይል ዜማ ነው። የአየር ኃይል ልጆች ናቸው ግጥሙንም ዜማውንም ድምፁንም የሰሩት። ግን ለሙሴ ነርሲስ ደግሞ እሱ በ choir እንዲቀርብ ተመራጭ ሆነ ማለት ነው። ተነሳ ተራመድ፣ እልል በይ ሀገሬ፣ ሌላም አለ። እነዚህ ከእድገት በህብረት በተለያየ ምክንያት የተመለሱ ልጆች ተሰብስበው በያሬድ ሙዚቃ ትምህርት ቤት አስተባባሪ መጥተው ብሔራዊ ቲያትር መጥተው በጣም ከፍተኛ ድካም ተደርጎበት ቀን በየቀኑ ነበር የሚለማመዱት በአራት ድምፅ በ choir ደረጃ። እነሱን በሚገርም ስሜት በሚገርም አሰራር ያንን አስጠንተው ያንን ነገር ለአብዮት በዓል እዚህ መስቀል አደባባይ አብዮት አደባባይ ቀርቧል። ከዛ በፊት ቤተ መንግስት ለሊቀመንበር መንግስቱ ኃይለማርያምም ለእይታ ቀርቦ ይሁንታ አግኝቷል እንዴት እንደተሰራ። እና እሱም ትልቁ ስራቸው ነው ለሙሴ ነርሲስ በጣም በጣም ትልቅ ስራቸው ነው። እሱ ነው ያልተነሳው። በዛ ላይም ትልቅ አስተዋጽኦ አድርገዋል።
ይሄ የቲያትር ማጀቢያም ይሰሩ ነበር።
መክፈቻና መዝጊያም እንደዚህ ሰርተዋል። አጎታቸውም ይሰሩ ነበረ። አዎ፣ እሳቸውም በዚህ በጎንደሬው ገብረ ማርያም በስነ ስቅለት ላይ እንደዚህ እና ሙሴ ነርሲስም ከአብዮቱ በኋላ በጋሽ ጸጋዬ ድርሰት ላይ curtain የመጋረጃ መክፈቻና መሀል መሀል እንትን ላይ ሰርተዋል ሙሴ ነርሲስ።
ምን አይነት ሙዚቃዎች ነበሩ እነሱ? በህብረ ዝማሬ ነው ወይስ ለቲያትር?
No፣ ለቲያትሩ በሚያመች ሙዚቃዊ እንትን ነው፣ በ instrument ብቻ ድምፅ የለውም። እና የሙዚቃ
ሌላው እንትን ትግላችን የሚል ሙዚቃዊ ድራማ ላይ እሳቸው ብዙ ሙዚቀኞች ናቸው የተሳተፉበት። እሳቸው ግን በአጭር ጊዜ ውስጥ ተነግሯቸው ይህንን ነገር ምርጥ የሆነ ስራ መስራታቸውና የእሳቸው ስራ ወደ ናይጄሪያ ሄዶ የጥቁር ሕዝቦች ፌስቲቫል ላይ ተካፋይ መሆኑ ትዝ ይለኛል። እና በዚህ ላይ ደግሞ እኔ የማስታውሰው ይሄንን ስራ እንዲታይ ወደ ናይጄሪያ በተሄደበት ጊዜ እሳቸውም ሄደው ከዛ አሟቸው ወደ ሀገራቸው ተመልሰው ከዛ በኋላ ማረፋቸውን ስንሰማ በጣም አዝነናል። ይሄ አንደኛው ይሄ ነው። ሁለተኛው ከሙሴ ነርሲስ ምንም እንኳን ከአርመኒያ የመጡ ቢሆኑ አርመናዊ ቢሆኑም ኢትዮጵያዊነት ዜግነት ኖሯቸው ልክ እንደ ኢትዮጵያዊነት ለኢትዮጵያ ብዙ ስራ ሰርተው ያለፉ ናቸው። ግን በሀገራችን ወይ ኢትዮጵያዊ ወይ ውጭ ሀገር ሰው ሳይባሉ በሁለቱ መካከል ሆነው በሁለቱም ክብር ሳይሰጣቸው በማለፋቸው እኔ በጣም አዝናለሁ።
እዚህ ላይ አሁን ዳዊት አስታወሰኝ። Thank you። የኢትዮጵያ ሕዝብ መዝሙር ውድድር ላይም ቀርበዋል እና አንዱ ከሰራሁት አንዱ እኔ ነኝ።
በጣም 100% ተማምነን ነበር። አሁን ነው ዳዊት፣ thank you ዳዊት። እና አንዱ በጣም የተበሳጩበት ቢኖር ይሄ ነው።
የትኛው ነው ቤት?
በደርግ ጊዜ እና አንደኛው ሆኖ ግን በቃ ኢትዮጵያዊ ናቸው፣ ግን ሊቀበሉ አልቻሉም። አይደሉም ተብሎ ዜማው ከሰሩት አንዱ እኔ ነኝ በሙያዬ ማለት ነው። እና እዛ የነበሩት ቅድም እንዳልነው እነ መልካሙ፣ እነ እትዬ ጠለላ፣ እነ መኮንን፣ ሌሎችም የነበሩት ድምፃኖች በሙሉ ሰርተን ነው እንትና። እሳቸው እንግዲህ ከአንድም ሁለት ጊዜ እንዳውም ከጋሽ ጸጋዬ ጋር ሁሉ አንተ ነህ ብለው፣ አንተ ነህ፣ እኔ አውቀዋለሁ፣ አንተ ገፋፍተህ ለበሽታ ዳረክ፣ ትንሽ ተበሳጭተው ነበር በዚህ እንትን በመከልከላቸው ኢትዮጵያ አይደሉም ብለው እና በጣም ተበሳጭተው እንደውም ከጋሽ ጸጋዬ ገብረመድህን ጋር ትንሽ አንተ ነህ እንጂ እኔ አውቀዋለሁ ምናምን እስከመባል አጠገባቸው ሰማቸው ነበረ። አንተ ነህ ለዚህ የዳረከኝ ምናምን ብለው እና እንዲሰሩ ተሳተፉ ብሏቸው እና ግን አሸናፊም ሆነው ግን አልተቀበሏቸው። So ሙሴ ነርሲስ እውነተኛ ኢትዮጵያዊ። ሌላ ይሄ የአሶሳ የባህል ሙዚቃ እሳቸው ናቸው ለመጀመሪያ ጊዜ ከአሶሳ ያስመጡት እና ሌጎስ ሁሉ እንዲሄድ ያደረጉት እሳቸው ናቸው። ቅርጽ የሰጡት፣ form የሰጡት እሳቸው ናቸው። ያን እንዳለ ሆኖ ሁሉ ነገር እንዳለ፣ ያ የሰው ኃይሉ እንዳለ ሆኖ ግን ለመድረክ በሚያመች መልኩ እንትን አድርጎ ሌጎስ ይዘውት የሄዱት ሙሴ ነርሲስ ናቸው። እና በእውነት ሙሴ ነርሲስ ኢትዮጵያዊ ናቸው። አንድ ኢትዮጵያዊ ለእናት ሀገሩ የሚያደርገውን በሙያው ባለበት ቦታ ሁሉ የሚያደርገው አንድ ንቁ ኢትዮጵያዊ ያደረገውን ነው ያደረጉት። እና በእውነት ታላቅ ሰው ግን ያልተነገረላቸው፣ በአዲሱም ቋንቋ ያልተዘመረላቸው ነው። ደግሞ everything ቤታቸው አለ። ይሄ ዝም ብሎ እንደው ወሬ እኮ አይደለም። እያንዳንዱ ስራቸው ከሀ እስከ ፐ በስነ ስርዓት ተሰርቶ ቁጭ ብሏል ቤታቸው። ልጆቻቸው አሉ፣ የልጅ ልጆቻቸው አሉ። እና ጋዜጠኞች፣ ስለ ሙዚቃ ስለ ጥበብ የሚጨነቁ እንትን የሚሉ ሰዎች ወደ ልጆቻቸው ሄደው ያንን ነገር ማሳየት፣ ለህዝቡ ለወጣቱ ማቅረብ ነው። ይሄ የተወሻሸቀ ነገር አይደለም። እንደውም ኢትዮጵያ ያኔ እንዴት እንደነበረች በስነ ስርዓት ነው ያስቀመጡት። በስነ ስርዓት እያንዳንዱ የጠለላ በይ፣ የሚኒሊክ፣ የመልካሙ ተበጀ፣ የጌጡ አየለ፣ የፍቅርተ ደሳለኝ፣ የአለማየሁ እሸቴ በይ፣ whatever it is ሁሉም በስነ ስርዓት ቤታቸው ኖተው አለ፣ master ኡ አለ። እና ሙሴ ነርሲስ ሁሉም ነገር ናቸው። ትልቅ ሰው ናቸው። እንግዲህ እግዚአብሔር ነፍሳቸው በአጸደ ገነት ያሳርፋል።
በጣም ነው የማመሰግነው ሁለታችሁም፣ እንደው ብዙ ነገር ነገራችሁኝ። በጣም በጣም አመሰግናለሁ።